ዓለም ትልቁን የሩጫ ውድድር የሚመለከትበት ሰዓት ደርሷል። March 21 ውድድሩ የሚደረግበት ቀን ነው። በዚህ ውድድር ላይ ኢትዮጵያውያን አትሌቶች ይነግሳሉ። ጽጌ ድጉማ እንዲሁም ፍሬወይኒ ኃይሉ ፊት አውራሪ ሆነው ውድድሩን የመሳተፋቸው ነገር እውን ሆኗል። ይግረማችሁ ስንል ደግሞ ከአንድ ቤት የተወከሉትን ባለትዳሮቹን የስፖርት ቤተሰቦች እንነግራችኋለን። ሌሎች አትሌቶችም በዚህ የሩጫ ውድድር ላይ ኢትዮጵያን አሸናፊ ሊያደርጓት ታጭተዋል። ይህ ከሁሉ ስፖርት የምትሰሙት የዛሬው መረጃችን ነው። ዘመናትን ወደ ኋላ እንሻገር። የ1966ቱ የቦስተን ማራቶን አንዲት አትሌት በውድድሩ ላይ ለመሳተፍ ጥያቄ አቀረበች። ጥያቄዋ ውድቅ ተደረገባት። እሷ ግን የተከተለችው መንገድ ለአሸናፊነት አብቅቷታል። ይህችን ሴት እናስታውሳለን። ከኢትዮጵያ ጋር የተያያዘም አስገራሚ ታሪክ አላት። የማራቶኗ አትሌት በምትነሳበት በዚህ ወቅት ኢትዮጵያውያን አትሌቶች ለአሸናፊነት የተጠበቁበት ውድድርም አለ። ትሰሙታላችሁ። በሌላኛው መረጃችን ደግሞ የምንመለከተው የማንቸስተር ዩናይትድን ከሪያል ሶሴዳድ የሚያጋጥመውን ጨዋታ ነው። ማን ያሸንፍ ይሆን? ይህንንም በስፋት እንመለከተዋለን። የኢትዮጵያ አትሌቲክስ ፌዴሬሽን ቅሬታ ካላችሁ ማቅረብ ትችላላችሁ ተብሏል። የተሰጠው ቀነ ገደብ ደግሞ እጅግ አነስተኛ ነው እየተባለ ነው። ለምንድን ነው ቅሬታው የሚቀርበው? ይህንንም በስፋት እንነግራችኋለን። ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ወደ መጀመሪያው መረጃችን አልፈናል። እንደ አውሮፓውያን ዘመን አቆጣጠር ከ March 21 እስከ 23 ድረስ በቻይና ቤጂንግ ለሚካሄደው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ሀገራችንን ለመወከል አትሌቶች ዝግጅት ጀምረዋል። ከነዚያም መካከል በ800 ሜትር አትሌቶች አትሌት ጽጌ ዱጉማ፣ አትሌት ንግስት ጌታቸው፣ አትሌት ሀብታም አለሙ እየተዘጋጁ ነው። በ1500 ሜትር ሴቶች አትሌት ጉዳፍ ጸጋይ፣ አትሌት ድርቤ ወልተጂ፣ አትሌት ወርቅነሽ መለሰ አሉ። በ1500 ሜትር ወንዶች አትሌት ሳሙኤል ተፈራ አለ። እንዲሁም አትሌት መለሰ ንብረትም ይካፈላል። በ3000 ሜትር ሴቶች አትሌት ፍሬወይኒ ኃይሉ፣ አትሌት ብርቄ ኃይሎም እንዲሁም አትሌት ጽጌ ገብረሰላማ አሉ። የ3000 ሜትር ወንዶችን ስንመለከት አትሌት ጌትነት ዋለ፣ አትሌት ቢኒያም መሀሪ እንዲሁም አትሌት በሪሁ አረጋዊ ይካፈላሉ። አሰልጣኝ ሆነው ወደ ስፍራው የሚያቀኑት ህሉፍ ይህደጎና አሰልጣኝ ይረፉ ብርሃኔ ናቸው። በነገራችን ላይ አሰልጣኝ ህሉፍ ይህደጎ የጀግናዋ አትሌታችን የአትሌት ጉዳፍ ጸጋይ ባለቤት እንደሆነ ይታወቃል። ከአንድ ቤት አንድ አሰልጣኝ እንዲሁም አንድ ደግሞ አትሌት መካፈል ይችላሉ ማለት ነው። በዚህ ውድድር ላይ የጥንዶቹ ስምረት በአትሌቲክስ መንደሩም ዳግም ይታያል ተብሎ ይጠበቃል። ከዚሁ ዜና ጋር በተያያዘ በዚህ ውድድር ላይ ከታች ስማቸውን የዘረዘርናቸው አትሌቶች እንዳለ ሆነው በምርጫ ሂደት ላይ ቅሬታ ካላችሁ አመልክቱ ተብሏል። በ27 የካቲት 27 ነው ይሄ ደብዳቤ የተጻፈው። እስከ ነገ የካቲት 28 ድረስ እስከ ቀኑ 6 ሰዓት ከ30 ድረስ ብቻ በጽሁፍ ለኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ቅሬታችሁን ማቅረብ ትችላላችሁ ተብሏል። አትሌቶች አሁን ካሉባቸው ውድድሮች አንጻር በሀገር ቤት ላይሆኑ ይችላሉ። ሌሎች ክልሎች ላይ ወጣ ብለው ስልጠናዎችንም እየወሰዱ ባሉበት ወቅት ይሄ ቀነ ገደቡ አጠር ያለው ማስጠንቀቂያም ማስታወቂያም መውጣቱ ብዙዎችን እያስገረመ ነው የሚገኘው። ቀነ ቀጠሮ አነስ ብሏል፣ መስተካከል አለበት የሚሉ አትሌቶችን እየሰማን ነው የምንገኘው። የኢትዮጵያ አትሌቲክስ ፌዴሬሽን የቀን ማስተካከያ ያደርጋል ወይ የሚለውን ነገር በጋራ እንመለከታለን። ለማንኛውም ከ March 21 እስከ 23 ድረስ ከኛ ጋር ከሆናችሁ ውድድሩን እንነግራችኋለን፣ የድል ብስራቱንም እናስከትልላችኋለን። ወደ ሌላኛው ጉዳያችን እናልፋለን። የ1966ቱን የቦስተን ማራቶንን ጉዳይ እንንገራችሁ። ጊዜው 1966 የቦስተን ማራቶንን ለመሳተፍ ያቀረበችው አንድ እንስት ብቅ ያለችበት ወቅት ነው።
ቦቢ ጊግ ትባላለች። ሴቶች በአካል ብቃትም ሆነ በስነ ልቦና ዝግጅት ማራቶንን ለመሮጥ ብቁ አይደሉም። ስለዚህ ኃላፊነትን ወስደን እንድትሮጪ አንፈቅድም የሚል ምላሽ ከውድድሩ አዘጋጆች ተሰጣት። ቦቢ ግን ውድድሩን መጀመሪያ ቦታው ላይ ራሷን ደብቃ መወዳደር ፈለገች። እንደ ወንድ ለበሰች፣ እንደ ወንድ ተጫማች። ሴት መሆኗ እንዳይታወቅ የወንድሟን የሩጫ ጫማ ነበረ የተጫማችው። ሹራቧን ተከናንባ መሮጥን ጀመረች። የቦስተን ሙቀት ግን የማያስቀምስ ነበረ። እየተዳከመች መጣች። ከዛስ ምን ሆነ የምትሉ ከሆነ ይሄኛውን መረጃ ከነገርናችሁ በኋላ የቦቢን ጉዳይ እንቀጥለዋለን። ይህ አስገራሚ የቦስተን ማራቶን አሁንም በዚህኛው ዓመት እንደሚካሄድ ይታወቃል። የቦስተን ማራቶን major ከሚባሉ የሩጫ አይነቶች መካከል አንዱ እንደሆነ ይታወቃል። በዘንድሮ የቦስተን ማራቶን ላይ ሁሌም ሰኞ ሰኞ የሚደረግ ውድድር ነው። ኢትዮጵያውያን አትሌቶች ለአሸናፊነት ይሮጣሉ። ዳጎስ ያለ ገንዘብንና እውቅናን ያገኙበታል። ወደ ቀደመው ታሪካችን እንመለስ። ስለ ጊቢ ጉዳይ ነው የምንነግራችሁ። ይህቺ በወንድሟ ልብስና ጫማ ወንድ መስላ የገባችው አትሌት ሙቀቱ ሲበረታባት መሮጥ አቃታት። አንዳንድ ወንድ ሯጮች ግን ሴት መሆኗን አወቁ። እሷን ለፖሊስ ጠቁመው ያስይዙኛል ብላ በፈራችበት ሰዓት ማበረታቻ ይሰጧት ጀመረ። ጊቢ የለበሰችውን ሹራብና የደረበችውን ቱታ አውልቃ በነጻነት መሮጥ እንድትችል ገፋፏት። እሷም ይሄንኑ አደረገች። ከወንዶች ሯጮች መካከል ሴት ሯጮች መኖሩን ያረጋገጡት የቦስተን ማራቶን ታዳሚዎች ለዚህች እንስት አትሌት ድጋፋቸውን ሰጡ። የዚህች ሯጭ ጉዳይ በየቴሌቪዥኑ፣ በየሬዲዮ፣ በየጋዜጣው መነጋገሪያ ሆነ። የውድድሩ አዘጋጆች መጀመሪያ ላይ አትሮጪም ቢሏትም አሁን ግን ጀግና ነሽ ሲሉ በይፋ ውድድሩን እንድትቀላቀል ጋበዟት። ከዛን ጊዜ ጀምሮ እንስት አትሌቶቻችን በዚህ የሩጫ ውድድር ላይ በበላይነት ይሮጣሉ። ስማቸውን፣ ሀገራቸውን ከፍ ያደርጋሉ። የዘንድሮን የቦስተን ማራቶን ጉዳይም እየተከታተልን እንነግራችኋለን። ቀጣይ ወር ላይ ነው የሚደረገው። እሱንም ጉዳይ እንነግራችኋለን። አሁን ግን ወደ እግር ኳሳዊ መረጃዎቻችን እንመለስ። ማንቸስተር ዩናይትድ ከሪያል ሶሲዳድ የሚያደርጉት ጨዋታ ተጠባቂ ነው። 8 የመጀመሪያ ዙር የጥሎ ማለፍ ጨዋታዎች ተካሂደዋል። ከጨዋታዎቹ መካከል ማንቸስተር ዩናይትድ ከሜዳው ውጪ የስፔኑን ሪያል ሶሲዳድን ያገኘበት ጨዋታ ብርቱ ፉክክር ይታይበታል ተብሎ ይጠበቃል። ዩናይትድ በእንግሊዝ ፕሪምየር ሊግ የቁልቁለት ጉዞ ላይ ቢሆንም በዩሮፓ ሊግ ግን እስካሁን አልተሸነፈም። አሰልጣኙ ሩበን ከጨዋታው በፊት በሰጡት ሀሳብ የዩሮፓ ሊግን ማሸነፍ በክለቡ ብዙ ነገሮችን ይቀይረዋል ብለዋል። ነገር ግን በክለቡ ቆይታቸው ላይ የሚመዘገበው ውጤት ለውጥ ያመጣል ብለው ተስፋ እንደሚያደርጉም ጭምር እየተናገሩ ነው የሚገኙት። በእርግጥ ይሄ ጨዋታ ታሪካቸውንና የጨዋታ አካሄዳቸውን ይቀይረዋል። እኛም እየተከታተልን እንነግራችኋለን። ወደ ሌላኛው መረጃችን አልፈናል። ዩናይትድ ኪንግደም የ2025 35 የሴቶች የዓለም ዋንጫን ለማዘጋጀት ጥያቄ አቅርባለች። በዓለም እግር ኳስ ላይ ከፍተኛ አስተዋጽኦ እያደረጉ ከሚገኙ ሀገራት መካከል ዩናይትድ ኪንግደም አንዷ ናት። የ2035 የሴቶች የዓለም ዋንጫን ለማዘጋጀት ለፊፋ ጥያቄ አቅርባለች። እንግሊዝ፣ ዌልስ፣ ስኮትላንድ እና ሰሜን አየርላንድ የእግር ኳስ ማህበሩን ውድድር በጋራ ለማስተናገድ ፍላጎት እንዳላቸው መግለጫ አውጥተዋል። ይህ የሚሳካ ከሆነ እንግሊዝ የሴቶች የዓለም ዋንጫን ስታሰናዳ ለመጀመሪያ ጊዜ ሆኖ በታሪኳ ይሰፍርላታል። 2035 ላይ ሊደረግ የታሰበው የሴቶች የዓለም ዋንጫ ጥያቄ ያቀረቡት ሀገራትን ለመመልከት በፊፋ ምክር ቤት አዘጋጅነት ስብሰባ ተቀምጠዋል። ስብሰባው እልባት የሚያገኝ ከሆነ ለእንግሊዝ እፎይታ ነው። ዓለም አቀፉ የእግር ኳስ አስተዳደር ፊፋ እንዳለው በዩኤፍኤ እና በካፍ የተገኙ አባል ሀገራት ለዚህ ውድድር ተሳታፊ እንዲሆኑ ጥሪ አቅርበዋል። የ2031 እና የ2035 የዓለም የሴቶች ዋንጫን የሚያዘጋጁ ሀገራት በ2026 በይፋ ይታወቃሉ ተብሎ ይጠበቃል። ዩናይትድ ኪንግደም ጥያቄ ማቅረቧን ተከትሎ የሀገሪቱ ጠቅላይ ሚኒስትር የፊፋ የሴቶች የዓለም ዋንጫን በሀገራችን ለማዘጋጀት ጥያቄ ማቅረባችን በስፖርቱ ታሪካችን ውስጥ ሌላ ትልቅ ድምቀት ይኖረዋል። ማሸነፍ የምንችል ከሆነ ደግሞ ወደር የሌለው ደስታን እንጎናጸፋለን ሲሉ ተደምጠዋል። ውጤቱን በጋራ እንመለከታለን። የዛሬውን አበቃን። በቸር ዋሉ።